ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ዛሬም እንደተለመደው በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ። አበረታቱን፣ subscribe፣ share፣ like በማድረግ ኢንሻአላህ ጥሩ ስራ ወደፊት ይዤ እንደምመጣ ተስፋ አድርጋለሁኝ። እናንተ ብቻ አበረታቱኝ። አስተያየትም ካለ የማስተካከለው ነገር comment ጻፉልኝ። ኢንሻአላህ በጣም እየተጠቀማችሁ ነው ብዬ ተስፋ አደርጋለሁኝ። ተከታተሉ ማለት ነው። አስተያየት መጻፍም እንዳትረሱ ኢንሻአላህ። ዛሬ ደግሞ በጣም የሚጠቅመን ቪዲዮ ነው ይዤ የመጣሁት። መሰረታዊ የጥርስ እንክብካቤ፣ ጥርሶቻችን እንዴት እንንከባከብ፣ እንዴት እናጽዳ፣ በምንስ መከላከያ ውስጥ እንዳይበላሽብን ምንድን ነው ከምንስ መቆጠብ አለብን የሚለውን ነው ይዤ የመጣሁት። እስከ መጨረሻው ኢንሻአላህ ማዳመጥ እንዳትረሱ። ምክንያቱም መፍትሄ የሚገኘው እስከ መጨረሻው ስታዳምጡት ስትረዱት ነውና ኢንሻአላህ እስከ መጨረሻው አዳምጣችሁ ትጠቀማላችሁ ብዬ ተስፋ አደርጋለሁኝ። ኢንሻአላህ ተከታተሉ። መሰረታዊ የጥርስ እንክብካቤ ምክሮች። መሰረታዊ የጥርስ ጤንነት መደበኛ ሁኔታ ጥርስን መፋቅ፣ መቦረሽና በጥርሶቻችን መሀል ያሉ ቆሻሻዎች ማስወገድ፣ በመደበኛ ጊዜ የጥርስ ሕክምና ክትትል ለማድረግ የጥርስ ሐኪም መጎብኘትን እና ለጥርስ ጤንነት የሚጠቅሙ ምግቦችን መመገብ ያጠቃልላል። ምግቦች ስንል ጥራጥሬዎች፣ አትክልትና ፍራፍሬዎች እንዲሁም የወተት ተዋጽኦ ማለታችን ነው። መሰረታዊ የጥርስ እንክብካቤ ለምን አስፈለገ? መሰረታዊ የጥርስ እንክብካቤን በተግባር የሚከተሉትን ጥቅሞች ያስገኝልናል። የጥርስ መበስበስን ይከላከላል። የሆድ በሽታን ይከላከላል። የድድ ስጋንና ጥርስን የሚደግፉ አጥንቶች ይጎዳል። ከረጅም ጉዳት በኋላ ደግሞ የጥርስ መነቀል እንዲከሰት ያደርጋል። የጥርስ ሐኪም የምንጎበኝበት ጊዜ እንዲቀንስ ያደርጋል። ገንዘብን ይቆጥባል። ለሕክምና የሚወጡትን ወጪ ይቀንሳል። መጥፎ የአፍ ጠረንን ለመከላከል ይረዳል። ጥርስን በምግብ፣ በመጠጦችና በሲጋራ ከማበላሸት ጠብቆ ነጭ እንዲሆን ያደርጋል። አጠቃላይ ጤንነታችን እንዲሻሻል ያደርጋል። ጥርሳችን እስከ እድሜ ልክ እንዲቆይ ያደርግልናል። የጥርሳችንን ችግር ለማስወገድ የሚረዱ መንገዶች ጤናማ ጥርስና ድድ እንዲኖረን ለማድረግ ተመጣጣኝ ምግብና ጥርስን መፋቅና መቦረሽን ያጠቃልላል። ጥርስዎን በቀን ሁለት ጊዜ ይቦርሹ፣ ጧትና ከመኝታ በፊት። በቀን አንድ ጊዜ ደግሞ በጥርስዎ መሃል ያሉ ቆሻሻዎችን ያውጡ። ይህ ጥርስን፣ ድድንና በአካባቢ ያሉ አጥንቶች እንዳይጎዱና እንዳይበሰብሱ ያደርጋል። የጥርስ መበስበስን ለመከላከል ፍሎራይድ ያለው የጥርስ ሳሙና ይጠቀሙ። የስኳር መጠን በብዛት ያላቸው ምግቦችን አለመመገብ። ስኳር ጥርስን ለሚያበላሹ ባክቴሪያዎች ምግብ ስኳር ጥርስን ለሚያበሰብሱ ባክቴሪያዎች ምግብ ነው። የትንባሆ ምርቶችን አለመጠቀም። እነዚህ ምርቶች የድድ በሽታና የአፍ ካንሰር ያስከትላሉ። ምላስዎን ማጽዳት መልመድ አለብዎት። የምላስ ማጽጃ ወይም ለስላሳ የጥርስ ብሩሽ መጠቀም ተመራጭ ነው። በተለይ ሲጋራ የሚያጨሱ ሰዎች ምላሳቸውን ማጽዳት አለባቸው። ወደ ጥርስ ሐኪምዎ የሚሄዱበት መደበኛ ጊዜ ይኑርዎት። ህፃናት ወደ ጥርስ ሐኪም መሄድ ያለባቸው መች ነው? ህፃናት እድሜያቸው 6 ወር ሲሆን የጥርስ ሐኪም ጋር በመሄድ መልካም ነው። ምንም በእኛ ሀገር ደረጃ ከባድ ቢሆንም ከዚህም የጥርስ ሐኪም የልጅዎን የወደፊት የጥርስ ዕጣ ፈንታ ይወስናል ማለት ነው። የመጀመሪያው ጥርስ ከወጣ ከ6 ወር በኋላ ጀምሮ በየ6 ወር ልዩነት ወይም ሐኪምዎ በመከረዎት የጊዜ ልዩነት ክትትል እንዲጀምሩለት ይመከራል። ጤናማ ጥርስ ከፈለጉ አንዳንድ ምግቦችን መመገብ እንደሌለብዎት ሰምተው ሊሆን ይችላል። በዚህም ጨውና ስኳር ለጥርስ መቦርቦር ምክንያት በመሆናቸው ሰዎች እንዳያዘወትሯቸው በጥርስ ሕክምና ባለሙያዎች ይመከራል። በዛሬው የጤና የጤና አምድ ለጥርስ ጤና መልካም የሆኑ ስድስት ምግቦችን እንመለከታለን። ወተት። ወተት በካልሲየም እና በሌሎች ንጥረ ነገሮች የበለጸገ ስለሆነ ለጤናማ ጥርስ ጠቃሚ ነው። በተጨማሪም በአፍ ውስጥ ያለውን የአሲድ ደረጃ የሚቀንስ በመሆኑ የጥርስ መበላትን ይከላከላል። በመሆኑም ወተትን መጠቀም የጥርስ ጤናን ለመጠበቅ ወሳኝ በመሆኑ ወተትን ማዘውተር ይመከራል። ሁለተኛ፣ አሳ። አሳ በቫይታሚን ሌሎች ማዕድናት በውስጡ የያዘ በመሆኑ ለጤና ጠቃሚ ነው። በአሳ ውስጥ ለጤና አስፈላጊ የሆኑ ንጥረ ነገሮች ስለሚገኙበት እንዲጠቀሙ ይበረታታል። የስጋ አይነቶች። የስጋ አይነቶች ለአፍ ጤና መልካም እንደሆኑ ይነገራል። አሳ በተለየ የተሻለ ጠቀሜታ አለው። ትኩስ ፍራፍሬ። ትኩስ ፍራፍሬ አብዝቶ መመገብ ለጥርስ ጠቃሚ ነው። በ citric acid የበለጸጉትን አለመመገብ ቢኖርብዎትም የብርቱካን የአሲድ መጠን ዝቅተኛ በመሆኑ ከሌሎች በተሻለ መጠቀም መልካም ነው። ጥርስን ለማንጣት የሚረዳ strawberry እና apple የመሳሰሉትን መመገብ ጠቃሚ ነው። ሶስተኛ፣ እርጎ። እርጎ ከድድና መንጋጋ በሽታ የሚከላከሉ ካልሽየም እና probiotics ስላለው ለአፍ ጤና ጠቃሚ ነው። ስለዚህ በየቀኑ እርጎን ከገበታ አለመለየት ይመከራል። አራተኛ፣ ነጭ ሽንኩርት። ነጭ ሽንኩርት ለአፍ ጤና ጠቃሚ ከሆኑ ምግቦች አንዱ ነው። ነጭ ሽንኩርት በውስጡ ባለው allicin ንጥረ ነገር በአፍ ውስጥ ያለን ባክቴሪያ ይገላል። እነዚህ ባክቴሪያዎች አብዛኛውን ጊዜ የጥርስ መበላትና የአፍ በሽታ የሚከላከሉ ናቸው። ሽንኩርትም በአፍ ውስጥ ያሉ በሽታ አምጪ ባክቴሪያዎችን ይከላከላል። ለዚህም ሽንኩርት ጥሬውን መጠቀም አስፈላጊ ነው። መሰረታዊ ጉዳይ ለጥርስ ጤና የአፍ ንጽህና አጠባበቅ ልምምድ ማዳበር እና የተጠቀሱትን ምግቦች መመገብ በጣም አስፈላጊ ነው። ካልሆነ የጥርስ እንደ brace፣ ጥርስ ተከላና ሌሎችም ከፍ ያለ ሕክምና ሊያስከትል ይችላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
እንግዲህ እንደተረዳ ነው ጥርሳችን ንጽህና በጣም አስፈላጊ ነው። ምክንያቱም ንጽህና ከሌለው የተለያየ በሽታ ተጋላጭ ነው የሚሆነው፣ ለተለያየ ባክቴሪያ ተጋላጭ ነው የሚሆነው። ማታ ከመኝታታችን በፊት መፋቅ አለብን። ጧትም ደግሞ ስንነሳ እንደዚሁ መበረሽ አለብን ማለት ነው። እንደገና ደግሞ በጥርስ ማውጫ በእንጨት ያለ አይደል ለራሱ የተዘጋጀ በቀን አንድ ጊዜ ቢያንስ በውስጥ በጎንና በጎን የተሰከሰከውን ማውጣት ይኖርብናል ማለት ነው። ምክንያቱም ያ ተጠራቅሞ ነው ባክቴሪያ፣ ፈንገስ፣ የተለያየ ነገር የሚፈጥረውና ያንን ማጽዳት አለብን። ከቻልን ደግሞ በበላን ቁጥር አፋችንን መጉመጥመጥ ይኖርብናል። ምክንያቱም ስንጉመጨመጭ እንዳለ የበላነው ሁሉ ይሄ በውስጥ የገባው ይወጣል እና መፋቁ በቀን አራት አምስት አይመከርም። ቢያንስ ሁለት ጊዜ ነው የሚመከረው። ምክንያቱም ጥርስ ያሰፋል። በየደቂቃው ያኔ በበላን ቁጥር የምንፍቅ ከሆነ ጥርሳችን ይጎዳል እና በቀን ሁለቴ ፍቀን ግን በቀን አንዴ ቢያንስ በጎንና በጎን የሚሰከሰከውን ነገር ብናወጣው ብዬ እመክራለሁ። በጣም ወሳኝ ነው። ብዙዎቹ ጥርሳችን አመመን፣ ጥርሳችን አላስተኛን አለ ምናምን እያሉ ይታመማሉ። ቅድመ ጥንቃቄ ማድረግ አለብን። ይሄ ሐኪም ሄደን ብር ከማውጣት እኛም በበሽታ ከምንሰቃይ ንጽህናውን መጠበቅ እና ደግሞ የተለያየ ፍራፍሬዎችን፣ ወተት፣ እርጎ በጣም ወሳኝ ነው ለጥርስ ጥንካሬም እንዲሁም ንጽህናም ሁሉም ነገር እና ይህን የተመከረውን ነገር ተግባራዊ ብናደርግ የተሻለ ነው ነው የምለው። በተለይ አረብ ሀገራት የሚገርማችሁ ነገር ከስንት አንድ ነው እኔ ነጭ ጥርስ ያየሁት። አረብ ሀገሮች በብዛት ጥርሳቸው የተበላሸ ነው።
ምክንያቱም በጣም ሻይ ገዋ ቡናና ሻይ ያበዛሉ፣ ጣፋጭ ነገር ያበዛሉ፣ እንደ ቸኮላታ፣ ኬክ። እኔ እንኳ አልወድም የቸኮላታ ዘር የኬክ ዘር አልወድም በነገራችን ላይ ማለት ነው። አረብ ሀገር ሳይ እኔ በጣም ነው የገረመኝ። እንዴ ኢትዮጵያ ማሻላ ጥርስ በጣም ቆንጆ ቆንጆ ጥርስ፣ ነጫጭ ጥርስ አለ። አረብ ሀገር ሳይ በጣም ቢጫ ይሆናል አይደለ? የሆነ ወደ ቢጫነት ተቀይሯል። እኔ ለምን እንደሆነ አላውቅም። እኔ እንዳሰብኩት ከሆነ በጣም ሻይና ቡናና ሻይ ያበዛሉ። ሲቀጥል ደግሞ ጣፋጭ ነገር በጣም ይወዳሉ። በተለይ ይሄ ህፃኖቹ እንደ ህፃን ሆነው የተለማመዱት ነው የሚያድጉት። ይሄ ቸኮላታ፣ አይስክሬም ስለሚያበዙ በጣም አስቸጋሪ ነው። እንግዲህ ንጽህናችን በራሳችን ጠብቅ ላለው በጣም የአፍ ንጽህና በጣም ወሳኝ ነው፣ ከሁሉም ከሁሉም ማለት ነው። እንግዲህ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። አበረታቱኝ። ለሌሎችም share ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።